እኔ ነው ነገር በጣም ትልቅ ነገር ነው። መልእክቱ የመጣው አሳ ባለው church ነው። 2008 ሐምሌ ላይ ነው መልእክት የመጣው ላይ እኔ እንግዲህ እኔ ካገባውኝ 18 ዓመቴ ነው። የዛኔ መልእክት ሲመጣልኝ ማለት ነው።
ካገባሽ
18 ዓመቴ።
እሺ።
እና መውለድ አልችልም ነበረ እና እግዚአብሔር መልእክቱን በአንተ በኩል አመጣልኝ ልጅ መውለድ እንደምችል። ያው ዛሬ ወልጄ ከ18 ዓመት በኋላ ልጅ መጥቻለሁ።
አረ ለኢየሱስ ክብር ይገባል። 18 ዓመት አልወለድሽም።
አዎ፣ 92 ግንቦት 20 ላይ ነው ያገባሁት እና ያልሄድንበት የለም፣ ልጅ መውለድ አልተቻለም። እዚህ አዲስ አበባ ውስጥም ያልሄድኩበት church የለም። ወደ አንተ church ስመጣ እግዚአብሔር ሆይ አሁን ከተናገርከኝ መልእክት መጥቶልኝ አያውቅም። ሌላ church የሚፈጸም መልእክት ተናገረኝ በእዩ በኩል ብዬ መጣሁ እና ተናገርክ። ስሜን ጠርተህ ነው የተናገርከው።
ማን በሚል ስም ነው የመጣ?
ደብሪቱ።
ደብሪቱ።
አዎ።
Wow።
እና የኢቴንም ስም ጠርተህ ይዣት መጥቻት ነበር። አሁን የለችም፣ የት እንደሄደች። መጀመሪያ የምረት እህቴና ደብረ ዘይት ነው የምትኖረው። አግብታ ክንታሮት በሽታ ነበራት እና ስለ እሷም ተናገርክ። ክንታሮት በሽታም ጠፋ።
ከእሷ ላይ?
አዎ፣ ከእሷ ላይ።
ለእሷም ትንቢት መጥቶላት
አዎ፣ ምረት ብለህ ስሟን ጠርተህ ምረት ማናት ብለህ እና ሳውዝ አፍሪካም እህቴ ነበረች። የሞት ቀንበር ተሰብሯል አልከኝ።
ሳውዝ አፍሪካ ላለች
ሳውዝ አፍሪካ የኔ ታለች እና እዚህም ብርቱ አካባቢ ያበጠ ነገር አለ፣ በኦፕራሲዮን እንዲወጣ ተነግሮላት ነበረ። መልእክቱ እንደጠፋ በዛው አመት ጠፋ።
በዛው ሰዓት ጠፋ።
በዛው ሰዓት ጠፋ።
አሜን።
እና እግዚአብሔር በጣም ረድቶኛል።
አንቺ ከ18 ዓመት በኋላ ልጅ ተሸክመሽ መጣሽ።
እኔ ከ18 ዓመት በኋላ ነው የወለድኩት።
ለኢየሱስ ክብር ይገባል።
ኢየሱስ ጌታ ነው። አሜን አሜን።
በጣም የእሷ ታሪክ የሚገርም ነው። አግብታ 18 ዓመት ቆይታለች። በ18ኛው ዓመት አዋሳ ወዳለው church መጣ። I think
አንድ ወር ልዩነት ነው። ሐምሌ ላይ ነው መልእክቱ የመጣው እና ከሐምሌ ቀጥሎ ያለ ወር ነሐሴ ወር ላይ ነው የጸነስኩት።
ከዚህ በፊትም የእሷ መልእክት የመጣላት ቲቪ ላይ ሲተላለፍ ነበረና ጌታ በጣም በሚገርም ባልሽ የት ሄደ ዛሬ?
ባለቤቴ አልመጣም። እኔ የ3 ወር ጽንስ እያለኝ ሄዶ መስክሯል እሱ።
መስክሯል።
አዎ፣ በ3 ወር እርጉዞኛ እርጉዝ እንደው አዎ እሱ ነው።
እርጉዝ እንደሆንሽ። አሜን አሜን የሚለው ሰውዬው ነው አይደል?
እሱ ሄዶ መስክሯል እና እዚህ መምጣት አለብኝ ብዬ ነው የመጣሁት።
በጣም የሚገርም
ልጄንም እንድትባርክ መባረክ መቀባት አለባት።
እንኳን ደስ አለሽ።
ከዚህ የተነሳ በጣም ቤቴ በቃ ሰዎች በየቀኑ ይመጣሉ። ለአንቺ የደረሰ አምላክ ለእኛም እንድደርስ፣ የእዩ አምላክ ለእኛ እንድደርስ ብለው ሰዎች ይመጣሉ። በወለድኩበት ቀን 700 ሰው ነው የመረቀኝ።
ያንሳል ያንሳል። ክብር ለኢየሱስ፣
በዛው ደቂቃ ነው።
ክብር አለ ለኢየሱስ። በጭብጨባ በእልልታ ይሁን። ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ። እወድሃለሁ ብዬ ላንተ ብዘምር ማነው ምከራከር? ማነው ምለው ቅር? ማነው ምለው ቅር? ማነው ምለው ቅር? ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ፣ ይወራ የጌታ ሃሌሉያ። አላዛር ከመቃብር እንደ መውጣት ነው። 18 ዓመት መውለድ ያልቻለች ሴት ዛሬ ደግሞ ከትንቢት በኋላ ለእሷ ብቻ ሳይሆን ለእህቶቿ በደብረ ዘይት በሳውዝ አፍሪካ ላሉት በስማቸው እግዚአብሔር ጠርቶ የተናገረው ትንቢት ተፈጽሞ እሷም ደግሞ ከ18 ዓመት በኋላ ልጅ ተሸክማ መጣች። በዚሁ አጋጣሚ መውለድ የማትችሉ ሰዎች በቤተሰቦቻችሁ በእናንተ ማፀን ላይ በኢየሱስ ስም አውጃለሁ። የሚቀጥለው ዓመት እናንተም ተሸክማችሁ ትመጣላችሁ። ልጅ ተሸክማችሁ ትመጣላችሁ። ታላቅ ታምራት በቤታችሁ ላይ ይሆን፣ በሕይወታችሁ ላይ ይሆን። መካንነት ከቤተሰቦቻችሁ ይሰበር። አሜን። ደስ አለሽ።
በጣም ደስ ብሎኛል።
በጣም በጣም ዛሬ የኔ ቀን ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እንደዚህ አይነት ቀን በጣም የማኝ ነበር። በጣም የኔ ቀን፣ እኔ እንደዚህ ቆሜ የሚመሰክርበት ቀን እያልኩኝ ያው ዛሬ የኔ ቀን ሆናል። የመከራው አይነት ይለያይ እንጂ እንደ እኔ በብዙ መከራ ውስጥ ያላችሁ ሰዎች እግዚአብሔር ይደርሳል። ተስፋ አትቁረጡ።
አሜን።
የኢዩ አምላክ ይባረክ።
አሜን።
እኔ እንደዛ ብያለሁ። እግዚአብሔር እዩን ለእኔ ነው ያስነሳው፣ የቀባው ለእኔ ነው። እሱ እስከሚመጣ ነበር ያ ሁሉ መከራው እዩ እስከሚቀባ። ኢየሱስ ጌታ ነው። ሃሌሉያ! መካንነትን የሚሰብር ቅባት በእዩ ላይ አለ።
አሜን።
እኔ ምስክር ነኝ።
አሜን።
ኢየሱስ ጌታ ነው። እንግዲህ ሰዎች ወደ ቤቴ ይመጣሉ። ያልወለዱ ሰዎች ከሆሳና ከሽንሽቾ መጥተው መርቀውኛል። በዚህ ብቻ እግዚአብሔር ይደርሳል እያሉ፣ ስለዚህ እንድትቀባኝ ነው በቃ ጸልይልኝ ይላሉ። መጥተው የእዩን ቅባት ቀብተሽ ጸልይልኝ ይላሉ። ወደ እኔ ብዙ ሰዎች ይመጣሉ።
ዛሬ በኢየሱስም ቤትሽ እንዲባረክ አውጃለሁ።
አሜን።
ልጅሽ ተባረክ።
አሜን።
የበረከት ሰው ትሆን።
አሜን።
ታላቅ ታምራት አሁንም ቤትሽ ላይ ይቀጥል።
አሜን።
ዘርሽ ይባረክ።
አሜን።
ለበረከት ሁኚ።
አሜን።
አሜን። ተባረክ።